ይህ ዶሮ አርቢ ምን አስቸግሮት ይመስላችኋል? ዶሮቹ ላይ ኬሚካል እየረጨ ነው የሚገኘው። ያለው ዶሮዎች ቄቦች ናቸውና እንደምትመለከቱት ዶሮዎቹ ላይ እንግዲህ እንደዚህ እያዋከበ ኬሚካል እየረጨ ነው። ምንን ለመከላከል እንደሆነ፣ ምን አስቸግሮት እንደሆነ በደንብ ነግራችኋለሁኝ። ይህን ቪዲዮ በደንብ ተመልከቱት። ዶሮዎቹ ቤት ላይ ነው ያሉት፣ ኬሚካል ግን እየረጨባቸው ነው። እንደምትመለከቱት እንግዲህ ብዙ አይነት stress ኦች ይደርሳሉ በዚህ አይነት አማካኝነት። ነገር ግን ደግሞ ከ stress ኡ የሚበልጥ ችግር አለ። እሱም ደግሞ ቅንቅን ነው። ቅንቅንን እንግዲህ ዛሬ እንመለከታለን። እንደነዚህ አይነት ርጭቶችስ ይመከራሉ? መቼ ርጭት ማድረግ ይቻላል? እንደዚህስ መርጨት ተገቢ ነው ወይ የሚለውን በደንብ አስቃኛችኋለሁኝ። ብዙዎቻችሁ እንግዲህ በቅንቅን በጣም ብዙ ተቸግራችኋልና ይህን ቪዲዮ ዛሬ ብትመለከቱት ስለ ቅንቅን ሙሉ መረጃ ታገኛላችሁ። ለመከላከልም ለመቆጣጠርም ከእርባታው ለማውጣትም እጅግ በጣም ጠቃሚ ቪዲዮ ነው ዛሬ የሰራሁት። ስለዚህ ዛሬ የምንመለከተው ስለ ቅንቅን ነው። ዶሮዎች ከገቡ በኋላ እንደዚህ ኬሚካል ሊረጭ የሚችልበት አንደኛውና ዋነኛው ምክንያትም ከቅንቅን ጋር የሚያያዝ ነውና ዶሮቻችን ከገቡ በኋላ በዋነኝነት ለሁለት አይነት በሽታዎች ዶሮች እያሉ ኬሚካል ልንረጭ እንችላለን። እንመለከተዋለን እሱንም። ስለዚህ ከዚህ ጋር ተያይዞ ዛሬ ስለ ቅንቅን ጥሩ መረጃ የምታገኙበት ነው የሚሆነው። አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ እጅግ የምታተርፉበት፣ እጅግ እጅግ የምታተርፉበት አይነት ቻናል ነው። ከመጀመሪያ እስካሁን ድረስ የመጣንበት መንገድም ጥሩ ዶሮ አርቢዎችን ያስተምራል። ከብዙ ሰዎች ያገኘነው feedback ነው። ስለዚህ በደንብ ዛሬ እንመለከታለን። ወደ ዋና ጉዳያችን እንግባ። እንግዲህ ከቅንቅን ጋር ተያይዞ እነዚህ ቅንቅኖች በመጀመሪያ ደረጃ የሚፈጠሩባቸው የሙቀት ሁኔታዎች አሉ። ለምሳሌ በሞቃታማ አካባቢ ላይ በከፍተኛ ሁኔታ የመራባት እድላቸው በጣም ከፍተኛ ነው። በጣም active ኦች ናቸው ሞቅ ባለበት ሰዓት ወይም ደግሞ በዚህ ወቅቱ ሞቃታማ በሆነበት ሰዓት ማለት ነው። ቀዝቀዝ ባለበት ሰዓት ግን በጣም አነስተኛ የሆነ እንቅስቃሴ ይኖራቸዋል። ከዚህ በተጨማሪ ደግሞ እነዚህ ደም መጣጮቹ እንላቸዋለን አይደለም? ደም በመምጠጥ ነው የሚተዳደሩት ወይም ደግሞ ራሳቸውን የሚያኖሩት። ደምን የመምጠጥ ፍላጎታቸው በጣም ይቀንሳል ማለት ነው። ስለዚህ ከዚህ ጋር ተያይዞ ምናልባት እንግዲህ እዚህ ጋር መመልከት ያለብን እነዚህ ቅንቅኖች በጣም አጭር የሆነ የመፈልፈያ ጊዜ አላቸው። እንግዲህ ታዩታላችሁ፣ ከእንቁላል ወደ larva፣ ከ larva ወደ pupa፣ ከዛ ወደ እያለ ነው የሚሄደው stage ኣቸው ማለት ነው። ስለዚህ እነዚህን stage ተከትለው ግን በ7 ቀን ብቻ ደም ለመምጠጥ ይበቃሉ ማለት ነው። ከእንቁላል ተነስተው እስከ 7 ቀን ድረስ ባለው ቆይታቸው ሙሉ በሙሉ አድገው ከዶሮችን ደም መምጠጥ ይችላሉ ማለት ነው። ጉዳታቸው በጣም ብዙ ነው፣ ነግራችኋለሁኝ። ግን ስላመጣጣቸው በደንብ ልንገራችሁና ከዛ ወደዛ እንገባለን። ደም ለመምጠጥ ይበቃል። በነገራችን ላይ እነዚህ ቅንቅን የምንላቸው ዶሮዎችን እንኳን አጥተው፣ ያ ማለት host ይባላሉ አይደለም? እነዚህ ዶሮዎች ህይወት ያላቸው ተንቀሳቃሾች ናቸው። ደም ከነሱ ነው የሚገኘው። ከዋና source ኣቸው እንኳን ተላቀው 34 ሳምንት ያክል የመኖር አቅም አላቸው እነዚህ ቅንቅኖች ማለት ነው። ያ ማለት ደምን ሳያገኙ፣ ምግብ ሳያገኙ ይሄን ያክል ጊዜ መቆየት ይችላሉና እጅግ በጣም አስቸጋሪ ያደረገውና ብዙ ዶሮ አርቢዎችን በተለይ በኪራይ ቤት በሚገቡበት ሰዓት፣ ንጽህናው ባልተጠበቀ ቤት በሚገቡበት ሰዓት ያው አይነት life cycle ይቀጥላል ማለት ነው። ያ ማለት እንቁላል ይኖራል፣ በተመሳሳይ ወደ larva ው ይሄዳል፣ ወደ pupa ው ይሄዳል፣ በተመሳሳይ ቅንቅኖች ይፈጠራሉ። እንደዛ እንደዛ stage ኦችን እየጠበቁ life cycle ኣቸውን ዑደታቸውን በዛ መልኩ እያደረጉ ቤት ውስጥ ለረጅም ዓመታት ይቆያሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ እድሜያቸው ረጅም ነው። በተመሳሳይ ደግሞ ለመፈልፈል ደግሞ ተፈልፍለው ደግሞ ደም ለመምጠት በአጭር ጊዜ ውስጥ ይደርሳሉ ማለት ነው። ከዚህ በተጨማሪ እንደ tip የምሰጣችሁ ነገር ምንድን ነው? እዚህ ጋር በደንብ እንድትጠቀሙት ለማድረግ ዶሮቻችን ለምሳሌ የነሱን የደም የመምጠጥ ፍላጎታቸውን ለመቀነስ ሁለት ነገሮችን፣ ደም የመምጠጥ ፍላጎታቸው በጣም እንዲቀንስ፣ ያ ማለት በጣም effective የሚባል አይነት መንገድ አይደለም አሁን በኋላ ላይ ከምነግራችሁ፣ ነገር ግን በቃ ከቁጥጥራችሁ ውጪ በሚሆንበት ሰዓት ማጥፋት ካልቻላችሁ ግን፣ ነገር ግን ለደም ያላቸውን ፍላጎት ደግሞ ለመቀነስ ዶሮቻችንን garlic ማጠጣት፣ ነጭ ሽንኩርት ማጠጣት፣ ሁለተኛ ደግሞ የቫይታሚን B2 ን መስጠት በ supplement መልክ በ powder መልኩ አለ። ይሄ ቅንቅኖች ለደም ያላቸውን ፍላጎት፣ ያ ማለት በደንብ እንዳይወዱት፣ ያ ማለት ምንድን ወደውት እንዳይመጡ ከሚያደርጋቸው ነገሮች ውስጥ እና ዶሮቻችንን እስከ ሞት ድረስ የሚያበቃ ነው። በነገራችን ላይ ይሄ አርቢዎች በተደጋጋሚ እንግዲህ ዶሮቼ በጣም ጤነኛ ሆነዋል፣ ምንም በሽታ የለም፣ ዶሮቹ ንቃታቸው፣ አመጋገባቸው፣ everything ሁሉ ነገር አይቼ ሁሉ ነገር በጣም ጥሩ የሚባል ደረጃ ነው። ነገር ግን ጠዋት በሩን ከፍቼ ስገባ ዶሮች ይሞቱብኛል የሚሉ ሰዎች አሉ። እነዚህ ቅንቅኖች በነገራችን ላይ በጣም ከተንሰራፉ፣ በጣም ከተስፋፉ ዶሮቻችንን እስከ መግደል ደረጃ ሊደርሱ ይችላሉ። ስለዚህ በደንብ ደግሞ የምናይባቸው መንገዶችን እንመለከታለን። መቼ ላይ ነው በደንብ ቅንቅን አለ የለም የሚለውን ማወቅ የምንችለው፣ የትኛው አካባቢ ላይ በደንብ ኬሚካል ቢረጭ በጣም የተሻለ ነው የሚለውን በዚሁ መረጃ ውስጥ በዚህ ቪዲዮ ላይ ታገኙታላችሁ ማለት ነው። ስለዚህ እነዚህ ቅንቅኖች እንግዲህ ቀን ቀን ይደበቃሉ።
የሚደበቁት ምንድን ነው? የእንጨት ስንጥቆች ውስጥ perch ካለ ወይ ቆጥ ካለ ቆጥ ስር ይደበቃሉ። ቀን ቀን ብዙ active አይደሉም። እንቅስቃሴያቸው በጣም ዝቅተኛ የሚባል ነው ቀን ቀን ላይ። ነገር ግን ደግሞ ማታ ማታ ላይ ስራቸውን ይጀምራሉ ማለት ነው። ዶሮዎች እረፍት በሚያደርጉበት ሰዓት፣ እንቅስቃሴያቸው በሚገደብበት ሰዓት፣ ማብራት በሚጠፋበት ሰዓት እንግዲህ ዶሮዎች አይንቀሳቀሱም። በተለይ እየጣሉ ያሉ ዶሮዎች ከሆኑ እንዲንቀሳቀሱም አያስፈልግም ከምንፈልገው ምርት ጋር ተያይዞ ማለት ነው። ስለዚህ እነሱ በተቀመጡበት ሰዓት እንግዲህ ስራቸውን መስራት ይጀምራሉ ማታ ላይ ማለት ነው። ስለዚህ ከዚህ ጋር ተያይዞ አርቢው በትክክል ዶሮዎቹ በቅንቅን ተይዟል። በጣም ብዙ ማወቂያ መንገዶች አሉ። ነገር ግን ምን ያክልስ እረፍት ነስቷቸዋል የሚለው ነገር ለማወቅ ግን ማታ ማታ ዶሮዎች ራሳቸውን pick ያደርጋሉ። ያ ማለት ላባን ይመርጣሉ። ላባ መረጣ ያከናውናሉ። እረፍት ሲነሳቸው ይታያል። ራሳቸውን ሲኮተኩቱ ሲፈትሉ ይታያል። ያንን ነገር ማየታችሁ በደንብ በቅንቅን እንደተያዙ፣ ያ ማለት እረፍት ማድረጊያ ሰዓታቸውን እየተሻማባቸው እንደሆነ፣ እየመጠጣቸው ደማቸው እየተመጠጠ መሆኑ፣ እረፍት እንደነሳቸው ያንን ነገር ለማውጣት ደግሞ ቀን ቀን በደንብ bath ያደርጋሉ። ያ ማለት ለረጅም ሰዓት እንግዲህ ቲክቶክ ቪዲዮ ላይ ሰርቼዋለሁ። ይህን ነገር በጣም ቆይቷል ሰርቼዋለሁኝ እና ረጅም ጊዜ ያ ማለት ከ25 ደቂቃ በላይ በሚሆን ጊዜ bath የሚያደርጉ ከሆነ፣ ኩሳቸው ውስጥ፣ ጉዝጓዝ ውስጥ፣ nest ውስጥ bath የሚያደርጉ ከሆነ፣ የሚንደፋደፉ ከሆነ የሆነ ማጥፋት የፈለጉት አይነት parasite አለ ማለት ነው። External parasite ወይም ደግሞ eco parasite ከምንላቸው ውስጥ የሚመደብ ማለት ነው። ስለዚህ እነዚህን በደንብ ማስቀረት ያስፈልጋል ማለት ነው። በነገራችን ላይ ደም ሲመጡ ዶሮቻችንን ማንኮታኮት ብቻ አይደለም፣ የበሽታ የመከላከል አቅማቸውን መቀነስ ብቻ አይደለም፣ productivity መቀነስ ብቻ አይደለም፣ feed efficiency ያቸውን መቀነስ ብቻ አይደለም። ዶሮቻችንን ከዶሮና ዶሮ መካከልም በሽታ ያስተላልፋሉ። ለምሳሌ በጣም የሚጠቀሰው በቅንቅን ኮሌራ ነው። የኮሌራ በሽታ እነዚህ ቅንቅኖች የማስተላለፍ አቅማቸው እጅግ በጣም ከፍተኛ የሚባል ነው። ስለዚህ ዶሮቻችን እረፍት ስለሚነሳ ስለሚገላቸው ብቻ አይደለም፣ እርባታ ውስጥም ደግሞ በሽታ የማስተላለፍ አቅም አላቸው፣ ቀጥታ ከደም ጋር ንክኪ ስላላቸው ማለት ነው። ስለዚህ እነዚህ ጉዳዮች በደንብ የሚጠቀሱ ጉዳዮች ናቸው ማለት ነው። ነገር ግን እነዚህ ቅንቅኖች ምን ያክል ጉዳት ሊያመጡ ይችላሉ የሚለውን ደግሞ ሌላ ልንገራችሁ። ምንድን ነው የሚያደርጉት? ለምሳሌ ቅንቅኖች አሉ፣ እረፍት ነሳቸው። እረፍት ሲነሳቸው ግን እኛ ልንጠቀም የምንጎዳው ነገር ምንድን ነው? ዶሮቻችን የሚጎዱት እኛ ተጎዳም ማለት ነው። ስለዚህ እርባታው ሊጎዳ የሚችለው ነገር ምንድን ነው? የመጀመሪያ ክብደት መቀነስ ይኖራል። ክብደት ይቀንሳሉ፣ እድገታቸው በጣም ይጓተታል። በተለይ በተለይ ደግሞ pullet ኦች ወይም ደግሞ ወደ point of lay ደረጃ ላይ እየደረሱ ካሉ almost ኪሳራ ላይ ነው የሚጥላችሁ። ለምን? ዶሮቻችሁ ክብደት የስታንዳርድ የሆነ ክብደት ወይም ደግሞ እድሜያቸውና የሰውነት ክብደታቸው መመጣጠን ባለበት ሰዓት በጣም critical time ይባላል አይደለ? Point of lay ደረጃ ሲደርሱ ዶሮቻችን። ስለዚህ ያንን critical time ዶሮቻችንን በሌለን ጊዜ underweight ሆኑ ማለት መጪው ዶሮቻችን ምርት የሚጀምሩበት ነው፣ እጅግ ያንኮታኩተዋል ማለት ነው። አንደኛ ጊዜ የለንም ዶሮቻችንን ወደ standard weight ለመመለስ underweight ከሆኑ በኋላ ጊዜ የለንም። ዶሮቻችን ወደ ምርት የሚዘጋጁበት ጊዜ ነው። በጣም ፈተናውን ያበዛዋል ማለት ነው። በጣም ወሳኝ የሚባልበት ሰዓት ስለሆነ ማለት ነው። በእርግጥ ለቅንቅን ብቻ አይደለም፣ በጣም ለሁሉ ነገር ለዶሮቻችን የ production cycle ራሱ ወሳኝ የሚባለው critical time የሚባለው point of lay ደረጃ ነው። ስለዚህ ይህንን በደንብ መከላከል ያስፈልጋል። ሌላው ዶሮቻችንን ሞት አልፎ አልፎ እንዲገጥም ያደርጋል። እንቁላል ምርት መቀነስ፣ መነካከስ እንዲኖር ያደርጋል። ለአርቢው ራሱ በነገራችን ላይ ምቾት አይሰጥም። ምቾት አይሰጥም ሲባል ሲገባ በጣም በቅንቅን ስለሚወረር በቃ ለምቾት ሲያሳክከው ወይም እሱም ልክ እንደ ዶሮዎቹ እረፍት ሲያጣ ለመስራት ሲቸገር ውይ እዚህ አካባቢ አልሄድም ቅንቅን አለ ሲል እንደዚያ ጊዜውን ያሳልፋል ማለት። ስለዚህ አርቢውን ራሱ የመረበሽ አይነት ባህሪ አለው። እረፍት የመንሳት ነገር አለው። ከዚህ በተጨማሪ እንግዲህ በሽታ ማስተላለፍ ቅድም እንዳየነው ነው። ሌላው በመንደፋደፍ ጊዜያቸው ማጥፋታቸው፣ አንድ ዶሮ ምን ያክል ሰዓት ምን ያክል ደቂቃ መንደፋደፍ መቻል አለባት፣ በቀን በተደጋጋሚ ስንት ጊዜ መንደፋደፍ አለባት፣ የራሱ የተቀመጠለት አለ ለጤነኛ ዶሮዎች ማለት ነው። ነገር ግን ደግሞ ከዛ በላይ ደቂቃ የሚወስዱ ከሆነ የሆነ ነገር እየሸፈነባቸው ነው፣ የሆነ ነገር እየተጋፋ ነው ማለት ወይ የሚመገቡበትን ወይ የሚጠጡበትን ሰዓት ወይ እረፍት የሚያደርጉበትን ሰዓት ወይ እንቁላል ተረጋግተው የሚጥሉበትን ሰዓት እየገፋቸው ነው፣ እየተጋፋቸው ነው። ሰዓት የሚወስደው እዚህ bath በማድረግ ስለሚሆን ማለት ነው። ይህንን በደንብ ማወቅ አስፈላጊ ነው። ሌላው ይሄ ዶሮቻችን መሬት ላይ እንቁላል የመጣል ባህሪን ማብዛት ወይም ደግሞ floor egg እንዲበዛ ያደርጋል። ለምን ዶሮቻችን እንቁላል መጣያ ሳጥናቸው ላይ በፍላጎት ሄደው ላይጥሉ የሚችሉበት ሁኔታ አለ። ማታ ማታ በተመሳሳይ ይሄ ቅንቅን ስራውን ስለሚሰራ ጠዋት ለሚጣሉ እንቁላሎች ከፍተኛ የሆነ አስተዋጽኦን ያደርጋል። ስለዚህ ከዚህ ጋር ተያይዞ ዶሮቻችን መሬት ላይ የመጣል አይነት ባህሪ ሊያመጡ ይችላሉ። ሌላው በቅንቅኑ አማካኝነት ለ perch ኦች ወይም ደግሞ ለቆጦች ፍላጎት ማጣት፣ ቆጥ ብታዘጋጁላቸውም ቆጥ ላይ በሚሰፍሩበት ሰዓት እንግዲህ እንጨቱ የተለያየ ቀዳዳ ስለሚኖር እዛ ጋር እንደ መሸሸጊያ ይጠቀሙና ቀን ማታ ዶሮቻችን ቆጥ ላይ ሲሰፍሩ እንግዲህ እንደገና ደግሞ ጉዳትን ያመጡባቸዋል ወይም ደግሞ ደም የመምጠጥ፣ ስለዚህ ከዛ ወርደው መሬት ላይ ይቀመጣሉ። ስለዚህ በዛው ልክ ደግሞ የእንቁላል መሬት ላይ መጣል አይነት ባህሪን በደንብ ያስፋፋሉ። እነዚህ ቅንቅኖች በዋነኝነት እንግዲህ የሚተላለፉባቸው የራሳቸው መንገድ አለ። የመጀመሪያው ከታማሚ ዶሮዎች ሊተላለፍ ይችላል። በተለይም ደግሞ እነዚህ የ quarantine ቦታ ያስቀመጥናቸው፣ ለይተን ለብቻ ያስቀመጥናቸው ዶሮዎች አካባቢው ላይ ምናልባት ቅንቅን የሚኖር ከሆነ ወደ መንጋው ተመልሳ ስትገባ፣ ድና ወደ ውስጥ ስትገባ በሰፊው እንግዲህ bath በምታደርግበት ሰዓት፣ ከዶሮዎች ጋር በምትገናኝበት ሰዓት፣ ቆጥ ላይ በምትሰፍርበት ሰዓት እንግዲህ የራሳቸውን life cycle ያስቀጥላሉ ቅንቅኖች ማለት ነው። ስለዚህ ከዚህ ጋር ተያይዞ በታማሚ ዶሮዎች የሚተላለፍ፣ በወፎች፣ በወፍ ዝርያዎች የመተላለፍ እድሉ ሰፊ ነው። ቤታችሁ ለወፍ ተጋላጭ የሚሆን ከሆነ መኖ አካባቢ ላይ፣ የራሳቸው ኩስ አካባቢ ላይ፣ ዶሮዎች ሊገናኙባቸው የሚችሉባቸው አይነት አካባቢዎች ላይ ወፎች የሚደርሱ ከሆነ በተመሳሳይ በቅንቅን ሊዳረጉ የሚችልበት ሁኔታ አለ። በእርግጥ ለእናንተም ብቻ አይደለም፣ ለቀጣይ ላለው እርባታም ለቀጣይ ላለውም አካባቢ አስተዋጽኦ የሚያደርጉት እነዚህ ወፎች ናቸው። ሌላው ኩስ ያለበት ቦታ፣ መኖ ያለበት መመገቢያ crate፣ እንዲሁም ደግሞ የመኖ መዳበሪያ የሚጣልባቸው አካባቢዎች ላይ መጠጫ፣ ቱታ፣ ቦቲ፣ እንቁላል፣ የሞተ ዶሮ የሚጣልበት ቦታ ላይ፣ የቆሸሸ ውሃ ያለበት አካባቢ ላይ የመሰራጨት እድላቸው በጣም ከፍተኛ የሚባል ነው። ስለዚህ እነዚህ አይነት አካባቢዎች ኬሚካል ርጭትም ማድረግ አስፈላጊ ነው። Pesticide እንግዲህ በጣም ተጠቃሽ ነው ለእንደዚህ አይነት ነገሮች። እነዛን አይነት pesticide ኦች በመርጨት በደንብ አገልግሎቱን መጠቀም ትችላላችሁ ማለት ነው። በቀጣይ እንግዲህ የምንመለከተው ለመቆጣጠር እንግዲህ እንደዚህ በተለይ ቄብ ዶሮች ላይ በደንብ ለቁጥጥር አመቺ ነው የሚሆነው። ቅድም ያያችሁት የኬሚካል ርጭት በደንብ ተግባራዊ የሚደረገው ወይም ደግሞ በጥሩ ሁኔታ ውጤታማ ነው የምንለው ቄብ ደረጃ ባሉበት ሰዓት ነው። እያንዳንዱን ዶሮ የመርጨት እድላችን ሰፊ ነው። በእርግጥም cage ላይ ያሉ ዶሮዎች ያ ማለት ይሄ መመገቢያ መጠጫን ሳንነካ እነሱን ብቻ ሰውነታቸውን ወይም ደግሞ ላባቸው እስኪበሰብስ ድረስ መርጨታችን አንድም stress ነው፣ ሁለት ደግሞ የቅንቅንን መቆጣጠሪያ ዋነኛው መንገድ ነው፣ stress ም ቢኖር ማለት ነው። ነገር ግን ደግሞ ዶሮቻችን መሬት ላይ ካሉ ደግሞ ሁሉንም ዶሮች ቪዲዮ ላይ አይታችኋል አይደል? ያልተረጩ ብዙ ዶሮች አሉ። ያንን ደግሞ ይሄ ሁሉም ዶሮች ተረጭተዋል፣ ሁሉንም ተቆጣጥረናል የምንልበትን ደረጃ በጣም ያሳንስብናል። ለምን? እያንዳንዱን ዶሮች ስለማናገኛቸው ማለት ነው። በአነስተኛ መልኩ ነው የምናገኛቸው። የሚያመልጡ ዶሮች፣ የማይረጩ ዶሮች በጣም ብዙ ይሆናሉ እና ከዛ ጋር ተያይዞ በደንብ ማየት አስፈላጊ ነው። ስለዚህ cage ላይ ያሉት የበለጠ ኬሚካሉ ለመርጨት፣ ሰውነታቸውን ለማበስበስ በጣም ተመራጭ የሚሆንበት ሁኔታ አለ። መሬት ላይ ላሉት ግን ለእንደዚያ ነገር ብዙ ምቹ የሚባሉ አይደሉም ማለት ነው። ሌላው heat treatment ማድረግ ነው። Heat treatment ማለት እኛ ቪዲዮቻችን ላይ በተደጋጋሚ አይታችኋል። በእሳት ቤቱን ስናቃጥል፣ ቤቱን ስናሞቀው፣ ቤቱን ስናጥነው በደንብ ተመልክታችኋል። እነዚህ ሁሉ በጣም effective የሚባሉ ናቸው። በነገራችን ላይ ከኬሚካል ርጭት የበለጠ heat treatment በጣም አስፈላጊ ነው። ወይም ደግሞ flame ማድረግ፣ ቤቶቻችንን ማቃጠል እጅግ በጣም fumigate ማድረግን በተመሳሳይ በጣም አስፈላጊ ነው። ስለዚህ እነዚህ ጉዳዮች በደንብ ጥቅም የሚሰጧችሁ ናቸው። ሌላው ቅድም እንዳልኳችሁ እንግዲህ መግቢያ ላይ ጠቅሼው ነበረ። ምናልባት ከቁጥጥራችን ውጪ ይወጣና ዶሮቻችንን እንግዲህ የቫይታሚን supplement ለምሳሌ ቫይታሚን B2 በደንብ ተጠቃሽ ነው። ለነዚህ ለቅንቅኖች ፍላጎት፣ ያ ማለት ልክ ለአይጥ መርዝ እንደምናስቀምጠው በተመሳሳይ ለእነዚህም ደግሞ ገሏቸው ሳይሆን ለመምጠጥ ፍላጎት እንዳይኖራቸው ለማድረግ የምንጠቀምበት ይሆናል ማለት ነው። ከዚህ በተጨማሪ ደግሞ garlic ወይም ደግሞ ነጭ ሽንኩርት በሚጠጡት አይነት ቦታ ላይ ማስቀመጥ ወይም ደግሞ እንዲጠጡት ማድረግ፣ እንዲመገቡት ማድረግ በተመሳሳይ ይሄንንም ፍላጎት ከጠረን ጋር ተያይዞ ከፍተኛ ሽሽት እንዲያደርጉ የሚያደርጋቸው ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ በደንብ ማየት አስፈላጊ ነው። ቅንቅን ብዙዎችን የሚረብሽ፣ ዶሮቻችን ለሞት የሚዳርግ፣ በሽታን የሚያስተላልፍ፣ viral በሽታዎችን፣ bacterial በሽታዎችን በደንብ የሚያስተላልፍ፣ ከዚህ በተጨማሪ ደግሞ ዶሮቻችንን አቅም ማሳጣት፣ ያ ማለት በሽታ ቢመጣ መከላከል አቅማቸውን ማሳጣት፣ ተመግበው ወደ ሰውነት የመቀየር አቅማቸውን ማጉደል ወይም ደግሞ ማሳነስ፣ እድገታቸውን ማሳነስ፣ እነዚህ ሁሉ የሚጠቀሱ ናቸው ማለት ነው። ስለዚህ ከዚህ ጋር ተያይዞ ዶሮቻችንን በቅንቅን እንዳይደረጉ ካለም ደግሞ እንዴት መቆጣጠር እንደሚቻል በእንደዚህ አይነት ቪዲዮ መካከል ሰጥቻችኋለሁኝ። ምናልባት ይህ ቪዲዮ ተመችቶናል ካላችሁ ሁላችሁን like ማድረጋችሁ እንዳይረሳ። ለዚህ ቤት ደግሞ አዲስ ከሆናችሁ ደግሞ subscribe ማድረጋችሁና የደወል ምልክቱን መጫናችሁ እንዳትረሱ። በቲክቶክ አለን፣ በቴሌግራም አጫጭር መረጃዎችን፣ ዕለታዊ የእንቁላል ዋጋ፣ የዶሮ ዋጋ፣ የዶሮችን አያያዝ መረጃ ስለ በሽታ በደንብ በጽሁፍ መልክ እየለቀቅን ነው የምንገኘው። እዛ ላይ ገብታችሁ አይንሸት ፋርም ይሰኛል። በነገራችን ላይ አይንሸት ፋርም ብላችሁ ቴሌግራም ላይ search ብታደረጉ በደንብ ይመጣላችኋል። እዛ ላይ ገብታችሁ በደንብ ማግኘት ትችላላችሁ። ከዚህ በተጨማሪ የዩቲዩብ ቻናላችንን በከብት እርባታ ላይ መሰማራት የምትፈልጉ፣ በበጎች በፍየሎች መሰማራት ለምትፈልጉ አሁንም የዩቲዩብ ቻናል አለን። አይንሸት ዴይሪ ፋርም ይሰኛል። እዛ ላይ ገብታችሁ ደግሞ ከብቶችን ማርባት የምትፈልጉ፣ በወተት ላሞች፣ በሚደልቡ፣ በበጎች፣ በፍየሎች መስራት የምትፈልጉ ካላችሁ እዛ ላይ ጥሩ ጥሩ መረጃዎችን እየለቀቅን እንገኛለን። በቅርቡ እንደውም ተወዳጅነትን ያገኘ ነው። ስለዚህ እነዚህ አይነት ጉዳዮች አሉ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።